ሰላም ጤና ይስጥልኝ። ውድና የተከበራችሁ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ እንዴት ሰነበታችሁልን? በዛሬው ዕለት ሞላ ማሩ የጥረት አብነት የተሰኘውን የወንድማችን የአባታችንን ድንቅ ታሪክ ክፍል 3ን ልናጋራችሁ ወደድን። ቻናላችንን በቅንነት subscribe፣ share፣ like ማድረጋችሁ እንዳትረሱ እያልን ከወዲሁ ስለ አብሮነታችሁ ከልብ እናመሰግናለን። ሞላ ማሩ የጥረት አብነት ከ1918 እስከ 1972 ዓ.ም። አዘጋጅ ብርሃኑ ሰሙ። ሞላ ማሩ ክፍል 3። የክስታኔ ቤተ ጉራጌው እንደ ማንኛውም ቤተ ጉራጌ ሕዝብ ታሪክ በሀገሪቱ የረጅም ጊዜ ታሪክ ውስጥ አያሌ ሕዝብ እየተንቀሳቀሰና እየፈለሰ አንዱ በሌላው ላይ ሲደርስ ኋላ የመጣው የቀድሞ ሲገፋ እርስ በርሱ ሲወራረስ ሲቃረንና ሲዋሃድ ኖሮ ዛሬ በጋራ የጎለበተና ለረጅም ዘመናት የቆየ የወል ታሪክ ባለቤት ሊሆን ችሏል። አናቲ ዳንሼ ኪዳነ ምሕረት መንደር በ1924 ዓ.ም ነው የተወለዱት። የዕድሜ ባለጸጋው አቶ ኦጂ በለው ክስታኔ ከሌሎች ጋር እየተቀላቀለ ለዛሬ መድረሱን ሲገልጹ በሶዶ ውስጥ በአያት ቅድመ አያት የጸና ብዙ ጎሳ የለም። ብዙ አዳዲስ ጎሳ መጥቶ ተቀላቅሏል። ፉሌ ትልቅ ሰውና ትልቅ ነገር የሚፈጠርበት የተባለው ለዚህ ነው። ጉራጌና ኦሮሞ በሚዋጉበት የድሮ ዘመን ኦዳ ሌሊሶ የሚባል ጀግና የተፈጠሩበት ሀገር ነው። ኦዳ ሌሊሶ የአይዘባ ጎሳ ናቸው። ጉራጌን ከጉራራ፣ ከማሊማ፣ ከጌቶ፣ ከዱላ ጋር ያጋቡ ነበር። ሁሌም እህል ያስፈጫሉ። ምን አለቦት ሲባሉ ሰርግ አለብኝ ይላሉ። የኦሮሞ አጎት ጉራጌ፣ የጉራጌ አጎት ኦሮሞ ሊሆን የቻለው በዚህ ምክንያት ነው። ኦዳ ሌሊሶ ወደ ትግራይና ጎንደር ይመላለሱ ነበር። የትግራይ ንጉሥ ራስ ወልዴን ሰጥተዋቸው የገሬኖ ስላሴ አደባባይ የተሰየመው ያኔ ነበር። የጉራጌ ዳኝነት የተጀመረው በገሬኖ ስላሴ ነው። ከክስታኔ ጉራጌ መኖሪያ ቀዬዎች አንዷ የሆነችውና የ150 አባወራ ቤተሰብ የሚኖርባት አናቲ ዳንሼ ኪዳነ ምሕረትም እንደ ስሟ ከፍ ያለችና ሁሉም ነገር የሚገኝባት ናት። የሕዝቡን ሃይማኖተኛነት የሚያሳዩ የእምነት ተቋማት፣ ጥንታዊ ታሪኩን የሚያመለክቱ ትልቅ ትክል ድንጋዮች፣ የሕዝቡን ምንጭና መነሻ የሚጠቁሙ ጎሳዎች በብዛት አሉ። የጉራጌን ስራ ወዳድነት ከትንሽ ተነስቶ ላቅ ወዳለ ደረጃ መድረስ እንደሚቻል ያሳዩ በርካታ ባለታሪኮችም ከዚህ መንደር ወጥተዋል። አቶ አሰፋ ኦዳ በ1922 ዓ.ም በፉሌ አማኑኤል መንደር ነው የተወለዱት። ከዚህ መንደር በመነሳት ወደ ተለያዩ ከተሞችና ከሀገር ውጭም ደርሰው በመመላለስ ንግድን በማከናወን የሚታወቁ በርካታ ሰዎች ነበሩ ይላሉ። በማሳያነትም አባታቸው ግራዝማች ኦዳ ሰሙና አቶ በኋላ አባ ወልደ ዮሐንስ ሳኔርን የመሳሰሉ ነጋዴዎችን ያነሳሉ። በወቅቱ ሲራራ ነጋዴ ነው የሚባሉት። የንግድ ስራቸው ከአሁኑ ዘመን አስመጪና ላኪዎች ጋር ይመሳሰላል። በሀገር ውስጥ ያሉ እንደ ቡና፣ ቆዳ፣ ሞራ፣ ሰም ያሉ ምርቶችን በመግዛት ወደ ሶማሊያ ሞቃዲሾና ወደ ኬንያ ናይሮቢ ከተሞች ድረስ ወስደው በመሸጥ ሲመለሱ ኮኛ፣ ካረቄ፣ የተለያዩ አይነት ቢላዎች፣ ሞተከዳ ወይም ሰልባጅ አልባሳት፣ ማጭድ መሰል የእርሻ መሳሪያዎች ገዝተው ያመጣሉ። ለእንዲህ አይነቱ ስራ ደርሶ ለመመለስ 2-3 ወር ይፈጅባቸዋል። ብዙ ኬላዎችን ማቋረጥና በየኬላዎቹም ቀረጥ መክፈል ግዴታ ነበረባቸው። ኬላዎቹ ይገኙባቸው የነበሩት ቦታዎች ሞያሌ፣ ሀገረ ማርያም፣ ሞረንቾ፣ ከሴ በረሃ፣ ደንባራ፣ አላባ ቁሊቶ፣ ኬላ፣ ውርቡ ወይም ዳለቲ ኬላዎችን አልፈው አዲስ አበባ በመግባት ያመጡትን ሸቀጥ ይሸጣሉ። ከክስታኔ ጉራጌ ቀበሌዎች የዋጮ ፉሌና የገሬኖ አካባቢ ተወላጆች ከገጠር ወጥተው ወደ ተለያዩ ከተሞች በመሄድ የንግድ ስራ በመጀመር ቀዳሚ ናቸው። ከፉሌ ዋጮ በመነሳት ለንግድ ስራ ወደ ከተሞች በመሄድ ቀዳሚዎቹን ከተከተሉት አንዱ የነበሩት አቶ ማሩ ዶሬ ወይም ገጠር እያሉ የጭቃ ሹም ነበሩ ይባላል እና መሰሎቻቸው ለልጆቻቸው መንገዱን አሳይተዋል ማለት ይቻላል። በዚህ አይነት በልጅነቱ አዲስ አበባ በመምጣት በተለያዩ የንግድና ኢንዱስትሪ ማስፋፋት ስራዎች ውስጥ አልፎ ስሙን በአንቱታ ማስጠራት የቻለው ሞላ ማሩ የዚህ አካባቢ ተወላጅ ነው። ልጅነት የአናቲ ዳንሼ መንደር በስተሰሜን የአባወልዶ ጎሳ ሰፈር፣ በስተ ምዕራብ ታችኛው ሸለቆ ምረታት መንደርና የዳዩ አቦ ተራራ፣ በስተ ምስራቅ ዝቋላ ተራራና ምድረ ከብድ እንዲሁም ግቢ ተብሎ የሚጠራው ስፍራ በስተደቡብ የዳረጎት ጎሳ ሰፈር ይጎራበቱታል። ከአናቲ ዳንሼ በስተ ምስራቅ የሚገኙት ጥያ፣ ሱተንና ቡኢ ከተሞች የመንደሩ ሌላኛው አዋሳኞች ናቸው። የአካባቢው ነዋሪ ሶስቱን ከተሞች ጨምሮ በቀናት በተሰየሙትና በቅርብ ርቀት በሚያገኛቸው ማክሰኞ፣ ሐሙስና አርብ ገበያዎች ይገበያያል። በአናቲ ዳንሼ ኪዳነ ምሕረት መንደር ውስጥ በተለያየ ስያሜ ከሚጠሩ ሰፈሮች መሃል መርከብ ምህረቴ፣ የገዳኔ ጨፋ፣ ታቦት ማደሪያ፣ ጎንጆ፣ በተተዲየ፣ ወደሬ፣ ማሩዶሬ የሚባሉ በሰዎች በከብት መዋያ ጨፌ፣ በወንዞች ሃይማኖታዊና ባህላዊ ክብረ በዓላት በሚካሄድባቸው ስፍራዎች ስም የሚጠሩ ቦታዎች አሉ። ሰዎች በመንደሩ ከብዙ ዓመታት በፊት ይኖሩ ነበር። በወደሬ መንደር በአቶ ውርጌሳ ጉልማ ይዞታ ላይ የአንበሳ ቅርጽ ያለው ትክል ድንጋይ አለ። በአቶ መንግስቱ ኦዳ ይዞታ ላይ ይገኝ የነበረው የሴት ምስል የሚያሳይ ትክል ድንጋይ ከመንደሩ ተነስቶ ከጥያ ትክል ድንጋዮች ጋር ተቀላቅሎ እንዲቀመጥ የተደረገው በቅርቡ ነው። ታሪክና ዋጋቸውን ባለማወቅ ህብረተሰቡ የሰባበራቸው ትክል ድንጋዮች በአካባቢው በብዛት ነበሩ። ትክል ድንጋዮቹ የአካባቢውን ጥንታዊነትና ህዝቦችም ለረጅም ዘመናት እየኖሩበት ለዛሬ መድረሱን ያሳያሉ። ከአካባቢው ቀዬዎች አንዱ የሆነው ማሩዶሬ ሰፈር እንደ ከተማ መንደር ተጠጋግተው የተሰሩ መኖሪያ ቤቶች የሚገኙበት ነው። ዙሪያቸውን የእንሰት ተክል የከበባቸው የቆርቆሮና የሳር ክዳን ቤቶች የአንዱን አባወራ ከሌላኛው የሚለየው በእንጨት የታጠረ ግቢ አላቸው። ስማቸው ለሰፈሩ መጠሪያነት የዋለው አቶ ማሩ ዶሬ በመንደሩ በጭቃ ሹምነት ብቻ ሳይሆን ወደ አዲስ አበባ ሄደው ነግደው በመመለስም ይታወቁ ነበር። ሞላ ማሩ የጥረት አብነት ከ1918 እስከ 1972 ዓ.ም አዘጋጅ ብርሃኑ ሰሞን እንደጻፉት። ለዛሬ ክፍል 3ን ያዘጋጀንላችሁ ይመስል ነበር። ክፍል 4ን በቀጣይ ይዘን እስክንገናኝ ቸር ቆዩልን። ቻናላችንን በድጋሚ በቅንነት አዲስ የሆናችሁ subscribe፣ ነባሮቹ like፣ share እያደረጋችሁ አስተያየቶቻችሁን ማስቀምጡልን። ስለ አብሮነታችሁ ከልብ እናመሰግናለን። አዘጋጅቼ ያቀረብኩላችሁ እናሉሽ ረታ ነኝ። በ editing ኡ ጥበቡ እንዳለ ገላን አብሮን አለ። በ sound የሚያጅብልን ደግሞ እንዳሻው ተስፋዬን ከልብ እናመሰግናለን። ቸር ቆዩልን።